የትኛውን ነው የምትቀበሉት የሚለውን ነገር ብታነሱልኝ ደስ ይለኛል። 66ቱን ነው የምትቀበሉት? በ80 አሐዱ ነው ያያችሁት እናንተ? ኑፋቄውን ያገኛችሁት ከየት ነው?
ለኢትዮጵያውያን ለመጀመሪያ ጊዜ የተሰጠን መጽሐፍ ቅዱስ 66 ነው።
66ቱን በ47 ዓመተ ምህረት አሳትማ በራሷ ሊቃውንት ይህን መጽሐፍ ቅዱስ 66ቱን የሰጠችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄ የፕሮቴስታንት አይደለም።
በአጭሩ 81 የሚባል መጽሐፍ ቅዱስ የላትም።
80 አሐዱ የሚባል መጽሐፍ ቅዱስ ኦርቶዶክስ ተዋሕዶ ቤተክርስቲያን የላትም። አለ የሚል ካለ ሸልመዋለሁ፣ አምጥቶ የሚያሳየኝ።
አሁን 80 አሐዱ ብሎ ሰው የያዘው መጽሐፍ እኮ 80 አሐዱ ስላይደለ
ኦርቶዶክሳውያን በሙሉ በሙሉ ከጳጳስ ከትልቅ አባቶች እስከ ሕፃናት ድረስ ወንጌልን ሰምተው በእግዚአብሔር ቃል ተለውጠው ማየት ነው ዓላማቸው።
የሰው ልጅ የዘላለም ሕይወት ደህንነትን ለማግኘት ይሄ መጽሐፍ በቂ እንደሆነ እናስባለን።
80 አሐዱ ተብሎም የታተመው የ2000 ዓመተ ምህረት እትሙ እሱ ነው ሰው እጅ ላይ ሊደርስ የሚችለው እንጂ አብጥሊስ ሰው እጅ ላይ አይደርስም። ግጹ ሰው እጅ ላይ አይደርስም። ዲድስቅልያ ሰው እጅ ላይ አይደርስም። ትልልቅ መጽሐፎች ናቸው። ራሳቸውን ችለው ትልልቅ መጽሐፎች ናቸው።
ቤተ ክርስቲያኒቱ ትታደስ ስንል እግዚአብሔር ብቻውን እንዲመለክ እንፈልጋለን። ድርብ ሳይኖር ስቡሕ ወውዱስ ብላ ጀምራ ስቡሕ ወውዱስ እንዳለች እንድትጨርስ ነው የምንፈልገው። አቡነ አብርሃም ይቅርታ ልናገር ሚዲያ ላይ ስለተናገሩ ጠንቋዮች እንዳሉ እኮ አቡነ አብርሃም ተናግረዋል። ተው ብየው ይላሉ። ስለዚህ ብዙ ጠንቋይ የደብረ እንትኖች አሉ።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement ተዘጋጅቶ የሚቀርብላችሁ ልዩ ዝግጅታችን ነው። እንግዲህ ክፍል አንድን ከሐመረ ወንጌል ዘኢትዮጵያ አገልጋዮች ከሆኑት ከነሱ ጋር ቆይታ እያደረግን ነበረ። በክፍል አንድ በጣም መልካም የሆነ ቆይታ አድርገናል። አሁን ደግሞ በክፍል ሁለት ተመልሰን መጥተናል። እንድትከታተሉት ጋብዛችኋለሁ። መልካም ቆይታ፣ ተከታተሉት።
ፀሐይና ጨረቃ ለፈጠረች ለሰራች ኑና እንስገድላት አለ ነው። ይሄ ከመዝሙረ ዳዊት ላይ ነው የተወሰደው። መዝሙረ ዳዊት ላይ ለዘገብረ ብርሃናተ አበይተ ባሕቲቱ ይላል። ይሄኛው መናፍቅ ግን ከሃዲው ምንድን ነው ያለው?
ባሕቲታ አለ።
ባሕቲታ አለ። ባሕቲቱ የሚለውን ብቻውን ታላላቅ ብርሃናትን የፈጠረውን ግነዩ የሚለውን ወሰደና አይ ይሄኛው ለእናቱም ይገባል አለና ምን አደረገው ማለት ነው? ባሕቲታ አለ። ስለዚህ ታድሶ
በዘመን የለችም።
ኧረ እንደውም እግዚአብሔርን እኮ አስወጥቷል እዚህ ጋር።
የለችም። አዳም ራሱ የለም እኮ።
አዳምም የለም። በዘመን እሱ አዲስ ኪዳን ይሄ ዘመን።
ኧረ ባሕቲታ የሚለው ላይ ራሱ አሁን ደግሞ ሌላ ነገር አየሁኝ። ብቻውን ታላላቅ ብርሃናትን ለሰራ ለፈጠረ ነው አይደል እግዚአብሔር የተባለው? አዎ ብቻውን ቢባል ይገባዋል። እስካሁን የምንሰማቸው አምልኮ ባዕዶች ወይም የአምልኮ ተጋሪዎች አብረው ሲመለኩ ነበረ። ይሄ ግን ባሕቲታ ነው ያለው።
ስለዚህ
እግዚአብሔርን አስወጥቶ ብቻዋን ማለት ነው። እግዚአብሔርን አስወጥቶ።
ስለዚህ አብም የለም ወልድም የለም። ለድንግል ማርያም የተሰጠው አስተምሮ በእኛ ቤተ ክርስቲያን ቅድመ ህላዌዋ ከፍጥረት ሁሉ በፊት እንደነበረች ነው የሚታመነው። እንደው ዘሯን እንበል። ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ቅድስት ወቡርክት ይእቲ ማርያም ይላል። በነገራችን እንደዚህ አይነት ኑፋቄ ከባድ ነው። ደግሜ እላለሁ፣ ይሄ ኑፋቄ መሆኑ የማይገባው መጽሐፍ ቅዱስን ምን ያላለ ነው? ያላነበበ ነው። ዘእንበለ ይትፈጠር ሰማይ ወምድር፣ ሰማይና ምድር ሳይፈጠሩ ነው የሚለው። ሳይፈጠሩ ቅድስትና ቡርክት ድንግል ማርያም ነበረች። ሀለወት፣ ሀለወ ኖረ፣ ነበረ፣ ይኖራል፣ ይኖር ነበር። ህላዌ እግዚአብሔር ማለት የእግዚአብሔር መኖር፣ የእግዚአብሔር ህላዌ ስንል ዓለም ከመፈጠሩ በፊት ከዘመናት በፊት ነው ያለ። ምን ማለት ነው? አምጻኤ ዓለማት እሱ ነው። ባህሪ እግዚአብሔር ስናስተምር እንደሱ ነው የምንለው። ስለዚህ ባህሪ ድንግል ማርያም ምን ሆነች? የአዳም ዘርም አይደለችም አሉ። የአዳም ዘር አይደለችም። ለምን? ዘእንበለ ይትፈጠር ሰማይ ወምድር ሀለወት ስለሚል ማለት ነው። ሰማይና ምድር ሳይፈጠር አዳምም ሳይፈጠር ማርያም ነበረች የሚል ኑፋቄ እኛ ቤተክርስቲያን ውስጥ አለ። ስለዚህ ተሐድሶ ምንድን ነው ነው? እንዲህ አይነት ትምህርት መጽሐፍ ቅዱሳዊ አይደለም፣ ክህደትም ነው ክህደትም ነው። ይሄ ተራ ስህተት አይደለም፣ ተራ አቧራ አይደለም። ከዚህ የበለጠ ስህተትሽ የት ነው የሚገኘው?
በቃሉ ሚዛን ኑፋቄ አግኝተንበታል። ከአምልኮ ከትምህርት ጋር የተያያዘ ቤተክርስቲያኑ ሰርጎ የገቡ ትምህርቶች ገብተውብናል ብላችሁ እየሞገታችሁ ነው እና ከቃሉ የተነሳ ነው የመዘን ነው ከቃሉ እያላችሁ ብታነሱልኝ የማውቀውን 66ቱ መጽሐፍ ቅዱስ ነው እና ኦርቶዶክስ ደግሞ አለኝ የምትለው 80 አሐዱ ነው እንግዲህ እኔ እስከማውቀው ደረጃ ድረስ። እናንተ ደግሞ የትኛውን ነው የምትቀበሉት የሚለውን ነገር ብታነሱልኝ ደስ ይለኛል። 66ቱን ነው የምትቀበሉት? በ80 አሐዱ ነው ያያችሁት? እናንተ ኑፋቄውን ያገኛችሁት ከየት ነው?
እንግዲህ ለሰው ልጆች ለመዳን እንደ አገልግሎት 66ቱ መጽሐፍ በቂ ነው ብለን እናምናለን ለመዳን። እና እነዚህ በጥንት ቤተክርስቲያን አውሳቢዎስ ጀምሮት በኋላ እና አትናቴዎስ ያጠናቀቁት ቀኖና 66ቱ ስለሆነ ብቻ አሁን ምንድነው የ Bible canon ላይ የቁጥር ጨዋታ ውስጥ እኛ አንገባም። ትልቁ ነጥብ ማለት ነው። ግን የሰው ልጅ የዘላለም ሕይወት ደህንነትን ለማግኘት ይሄ መጽሐፍ በቂ እንደሆነ እናስባለን። በ church canon የተለያዩ የመጽሐፍ ቅዱስ ቁጥሮችን አብያተ ክርስቲያን ይጠቀማሉ። ኦርቶዶክስ ብቻ ሳትሆን በግሪኩ ዓለምም በካቶሊኩ ዓለምም ከ66 በላይ ናቸው። ስለዚህ አሁን ወደፊት እነሱን የምናይባቸው ሚዛኖች ይኖራሉ። የእግዚአብሔር ቃል ናቸው አይደሉም ታይተው ተፈትሸው በእግዚአብሔር ቃልነት ነጥረው መውጣት ከቻሉ ችግር የለውም። ግን አሁን ሁል ጊዜ ለዘላለም ሕይወትና ደህንነት በዚህ መጽሐፍ እየተገለገልን እንደ አምላካዊያት መጽሐፍት ባንቆጥራቸውም ለትምህርት ለታሪክ ልንጠቀምባቸው እንችላለን። ይህንን የምልበት ምክንያት ምንድን ነው? አጥኚዎች ወደፊት ሊያጠኑ ይችላሉ። ለኢትዮጵያውያን ለመጀመሪያ ጊዜ የተሰጠን መጽሐፍ ቅዱስ 66 ነው። በንጉሱ ኃይለሥላሴ ታትሞ ማንም ወንጌላውያን የሉም የዛኔ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ለኢትዮጵያ ሕዝብ መጽሐፍ ቅዱስ የሰጠችው 66ቱ ባለውለታ ናት።
66ቱ።
አዎ፣ የመጀመሪያው የ53 እትም የምንለው 66ቱ ነው። ማንም ሰው እጅ የምታገኘው ማለት ነው። ዛሬ ወደ ክርስትና የመጡ ሰዎች በሙሉ በሱ ነው ተገልግለው ወደዚህ እውነት የመጡት። ስለዚህ የመጀመሪያው የታተመው እሱ ነው። በኋላ ላይ በአቡነ ተክለ ሃይማኖት ሁለተኛው ፓትርያርክ ናቸው። በእሳቸው ዘመን 80 አሐዱ ተብሎ ትንሽ አነስ ያለ ሳይዙ ማለት ነው መጽሐፍ ታተመ እና እሱ መጽሐፍ ላይም ብዙ አይከፋኝም። እኔ ለምንድን ነው የማይከፋኝ? 66ቱ መጽሐፍት ያስቀምጥና ከዛ በኋላ deuterocanonical ከነሱ ከ39 በኋላ deuterocanonical በቅንፍ ተጨማሪ የቀኖና መጽሐፍት ስላለው ሰላም ነው፣ ተጨማሪ ነው። ስለዚህ ሳነበው ከጠቀመ ይገለገልበታለሁ። እንደ አምላክ እንደ እስትንፋሰ እግዚአብሔር ግን እንድመለከተው መልክቱ ምን አላለኝም፣ አላስገደደኝም። ተጨማሪ የቀኖና መጽሐፍት ስለሚል አንድ ላይ ዋናው ላይ አልተካተቱም። አሁን የ2000ው እትም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ተብሎ የታተመ የ2080 አሐዱ አለ። እሱ ያንን በሙሉ አጠፋውና በየክፍሉ እነዛ መጽሐፍት ከቷቸው የታተመ መጽሐፍ ነው። አንዱ ወደፊት እየሰራን ያለነው ሰነድ በዚህ እትም የእግዚአብሔር ቃልን በደለሻል ቤተክርስቲያን ትክክል አይደለም ብለን ከምንቃወመው አለ። እኔ ትምህርት ቤት እያለሁ ቴዎሎጂ ትምህርት ቤት ሰላማዊ ሰልፍ እስከ መውጣት የተቃወምነው መጽሐፍ ማለት ነው። ይሄ ለሚሊኒየሙ ተብሎ የታተመ የኢትዮጵያ ሚሊኒየም በቃ በልዩ ሁኔታ ስናደምቀው ከምናደምቀው አንዱ የኛ ብቻ የሚል መጽሐፍ ቅዱስ ተባለና ያው መጽሐፍ ቅዱስ ማህበርም በዚህ በደለኛ ነው ታትመዋል። እሱ ላይ ብዙ ጥናቶች ብዙ ጽሁፎች ተሰርተዋል። እየተቃወም ነው ያለ ነው። እሱ ላይ ገብተዋል በየገጾቹ። ያው እንደዛም ሆኖ ቁጥሮቹን እንተው ያልኩ ለመሰለ አሁን 80 አሐዱ ብሎ ሰው የያዘው መጽሐፍ እኮ 80 አሐዱ ስላይደለ ነው። Minimum ስምንት መጽሐፍት የሉትም። ስምንት የአዲስ ኪዳን መጽሐፍት እዛ ውስጥ አይካተቱም። ለምን አንዱ መጽሐፍ እንደው ዲድስቅልያ ብለህ ብታስበው ራሱን ችሎ ይህን የሚያክል መጽሐፍ ነው። እንዴት አተመ እዛ ውስጥ ከተዋለ? ትልልቅ ናቸው እነዚህ የአዲስ ኪዳን ስምንቱ ተጨማሪ የምንላቸው ብቻቸውን ትልልቅ መጽሐፍ ስለሆኑ እዚህ ውስጥ መግባት አይችሉም። እዚሁ ሳይገቡ ግን ሰው እጁ ላይ ያዘውን 80 አሐዱ ይለዋል። በቁጥር አይመጣም።
እነዚህ Bible canon ላይ ብዙ ጥናቶች የተካሄዱ ስላለ ቤተክርስቲያንም ይሄ ግልጽ ነው፣ ይገባታል። ስምንቱ ሳይሆኑ ነው 80 አሐዱ እየተባለ እየተሸጠ ያለው። የሆነ ሆኖ ግን ሰው ለመዳን ይሄንን 66ቱ መጽሐፍ መጠቀም በቂው እንደሆነ እናምናለን። ብቻ የቃሉ ስልጣን ይጠበቅ። ባለስልጣን መጽሐፍ ቅዱስ ነው፣ ቃሉ ነው። ስለዚህ መዛኝ መጽሐፍ ቅዱስ ነው። ከቃሉ ከወጣ በቃ አሁን ቅድም እንደው ብዙ ሙግት አነሱ ባያቸው ማለት ነው። እነሱ ካነሱት ውስጥ አንዱ ተጽፎ ቢሆን ባልቀበለው እኔ በደለኛ ነኝ። ስለ ድንግል ማርያም የተጻፈውን ቢጻፍ እንኳ አንቀበልም አንልም። ምክንያቱም በቃሉ ስላልተጻፈ ነው። ያው አሳዩን እኮ ነው። እዚህ ውስጥ ካለ ተጽፎ ያልተቀበልነው ከሆነ እኛን በደለኛ የምንሆነው።
66ቱም ላይ ብቻ ሳይሆን 81ዱም ላይ
የትኛውም የለም የለም። 81ዱን አምጥተህ እስቲ ያው እሱ ያለውን ሰግድ ለኪ የሚል ያምጡ። የለም እዛ ውስጥ እኮ እነዛ ከነዚህ ውጭ ያሉ አዋልድ መጽሐፍት በግለሰቦች የተጻፉ በየጊዜው ሾልከው የገቡ፣ አንዳንዶቹ ጸሐፊዎቹ የማይታወቁ፣ አንዳንዶቹ ጥንታዊ ገዳም ተገኙ የተባሉ፣ አንዳንዶቹ ደግሞ ጸሐፊዎቹ ሆን ብለው ቀስጠው ያስገቡ እንደሆነ ይታወቃል። ይሄም ለእኛ ችግር የለው። ምክንያቱም የኢትዮጵያ ቤተክርስቲያን አባቶች ይፈተሹ፣ ይጠኑ፣ ይሻሻሉ፣ የእኛም ካልሆነ ይወገዱ የሚል እንቅስቃሴ ውስጥ አለች ቤተክርስቲያን። ታውቃለች፣ ስህተቶች እንዳሉ ይታወቃል። አሁን በቲክቶክ ላይ እያገለገሉ ያሉ ወጣት ወንድሞቻችንም ያንን በመገንዘብ በቃ አይ ነው እኛ በመጽሐፍ ቅዱስ ነው እንጂ እውነትን መናገር ያለብን፣ ገድላት፣ እነዚህ ጽሁፎች የሃይማኖት ማስረጃ አይደሉም፣ ከነሱ ውጪ ነው ማሰብ ያለብን የሚሉ አሉ። እንዴት ተደርጎ በፍጹም ገድል ማለት ደግሞ ከመጽሐፍ ቅዱስ እኩል ነው ብለው ደግሞ የሚሞግቱ አሉ። እና በሁለቱም መሀል ግን ያው እነዚህ ግለሰቦች ውይይቶች ናቸው። ቤተክርስቲያን እንደ መዋቅር ማዕከል ስላላት ነገ ከነገ ወዲያ ሊቃውንት ጉባኤው ሲኖዶሱ እነዚህን አይቶ ፈትሾ አያስፈልግም ብሎ ስለሚጥላቸው ያው ታድሶ ስለሚያደርግ ተስፋ እሱን እንጠብቃለን። በመጽሐፍት ዙሪያ ይሄን ያለኝ።
የመጽሐፍ ቅዱስን በተመለከተ የመጀመሪያው እዚህም ድሮም ተናግረነዋል ደጋግመን፣ 80 አሐዱ የሚባል መጽሐፍ ቅዱስ ኦርቶዶክስ ተዋሕዶ ቤተክርስቲያን የላትም። እደግመዋለሁ፣ የላትም።
ኑሯትም አያውቅም ጭራሽ።
ኑሯትም አያውቅም።
80 አሐዱ የሚባል የላትም።
ለምንድን ነው አሳትማ አታውቅም? በአንድ ላይ እንደዚህ አሁን ይሄ 66 ተብሎ በአንድ ላይ ተቀምጧል አይደለም ወይ? ታፍርባቸዋለች። የመጽሐፍ ቅዱስ አካል ነው ብላ 81 ብላ የምትቆጥራቸውን 81 የምትለው ማሳየት አለባት። ለማን? ለልጆቿ። አላሳተመችም። የመጀመሪያ አንዱ ሙግታችን የታለው 80 አሐዱ ነው። በጥናትም ደረጃ ኦርቶዶክሳውያን ሊቃውንትም በቁጥር ደረጃ ተስማምተው አያውቁ። አንድም ቀን በቁጥር ደረጃ ተስማምተው አያውቁም። ሊቃውንቶች አጥንተው አጥንተው የትኛው ነው 80 አሐዱ፣ የ80 አሐዱ የሚባለው አካል የትኛው መጽሐፍ ነው? እስካሁን ድረስ አልተገኘም። የመጀመሪያው ነገር አሁንም 81 የሚባለው ቁጥር ነው ወይስ መጽሐፍ ነው? ኮድ ነው? እስካሁን ድረስ አነጋጋሪ ነው። የሚገርም ነገር የለማ። ቢኖራት ትሰጠናለች። በግድ አንዳንድ ሊቃውንት አምጥተው የሆነ መጽሐፍ ሊቆጥሩ ይፈልጋል። ለምሳሌ የብሉይ ኪዳን ተጨማሪ የሚሉት ይታወቃሉ። ምንም ቢሆን አካታቸዋለች ተጨማሪ ብላ አስቀምጣቸዋለች ማለት ነው። አዎ። የሐዲስ ኪዳን ግን ስምንት መጻሕፍት አሉ። እነዚህ መጻሕፍቶችን ልንገርህ። አንደኛ ስርዓተ ጽዮን ይባላል። ሁለተኛ መጽሐፈ ትእዛዝ ይባላል። ሶስተኛ መጽሐፈ ግጽው ይባላል። አራተኛ መጽሐፈ አብጥሊስ፣ አምስት እና አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳን፣ ሶስተኛ ይቅርታ፣ ሰባተኛ መጽሐፈ ቀለሚንጦስ እና ስምንተኛ ዲድስቅልያ ናቸው። እዚህ ተመልከት እንግዲህ እነዚህ የሚጨመሩት የት ጋ ነው? እዚህ
አዲስ ኪዳን ከሆኑ
ከ27ቱ ተጨማሪ ማለት ነው።
እስካሁን ግን ለሕዝቦቿ የመጽሐፍ ቅዱስ አካል 80 አሐዱ ምን ላይ ይሄድ ነው ብላ አሳትማ እንኳን አላቀረበችም። ለምን? ቤተ ክርስቲያን ማለት በነገራችን ላይ አንድ ነገር ልንገራቸው። ቤተ ክርስቲያን ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ማለት አይደለም። ቤተ ክርስቲያን ስንል ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ብቻ ማለት ወይም ካቶሊክ ብቻ ማለት አይደለም። ቤተ ክርስቲያን international ዓለም አቀፋዊት ናት። በሁሉም ዓለም ላይ ያለች ናት። ትመዘናለህ እኮ እንዴ!
የግብፅ ቤተክርስቲያን አለች። ለምሳሌ ኦርቶዶክስ ተብሎ የሚጠሩት፣ ኦርቶዶክስ ተዋህዶ ተብሎ የሚጠሩት በጣም ብዙዎች ናቸው። አምስት አሉ ኦርቶዶክስ ተዋህዶ የሚባሉ። ኦርቶዶክስ ተብሎ ደግሞ የሚጠሩ ደግሞ ምስራቃውያን በጣም በርካቶች አሉ። እነዚህ መጻሕፍቶች አያውቋቸውም። ከየት አምጥተሻቸው ነው ተብላ መጠየቅ አለባት ማለት። ለምን የመጽሐፍ ቅዱስ ማዕከል አይደለችም፣ መነሻ አይደለችም። የመጽሐፍ ቅዱስ ማዕከል ኢየሩሳሌም መሄድ ነው። የመጽሐፍ ቅዱስ ማዕከል ወደ ሐዋርያት መሄድ ነው አይደል? ወደዛ ወደ ነቢያት ወደ ጥንቱ ነው የምንሄደው እንጂ ቋንቋ ግሪክ፣ ዕብራይስጥ መሄድ መቻል አለበት። እዛ የሌለ ነገር እዚህ አባይ በረሃ ውስጥ ተነስቶ መጥቶ መጽሐፍ ቅዱስ ማለት አይቻልማ። ትምህርተ ክርስትና ራሱ እኮ መጻኢ ነው፣ ሀገር በቀል እኮ አይደለም። ስለዚህ እነዚህ መጽሐፍቶች 80 አሐዱ የሚባል መጽሐፍ ቅዱስ የለም። አለ የሚል ካለ ሸልመዋለሁ፣ አምጥቶ የሚያሳየኝ። የታተመ ከሰጡን እኛ ራሱ ደስታችን ነው፣ እንሞግታለና። አንዱ ይሄ ነው። ሌላው 66ቱን በ47 ዓመተ ምህረት አሳትማ በራሷ ሊቃውንት ይህን መጽሐፍ ቅዱስ 66ቱን የሰጠችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄ የፕሮቴስታንት አይደለም፣ ያ ይሄ ተርጓሚዋ ራሷ ናት።
የቆሙ ጽሑፍ ማለት ነው።
አሁን በፕሮቴስታንቱ እጅ ላይ ያለው በሙሉ በራሷ ማተሚያ ቤት በራሷ ሊቃውንት ብሉይ ኪዳንን ከዕብራይስጥ ሐዲስ ኪዳንን ከግሪክ ቀጥታ አስተርጉማ ለሕዝቡ በእንደዚህ በሚያምር መልኩ ለመጀመሪያ ጊዜ ያሳተመችው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እንጂ ፕሮቴስታንት አይደለም። 66ቱ መጽሐፍ ቅዱስ ለምንድን ነው እናንተ መመሪያችሁ ያደረጋችሁት ካልክ የዓለም አብያተ ክርስቲያናት የማይጣሉበት 66ቱ ነው። ሌላውስ መጠያ ነው። በታሪክ ጥናት ስትመለከት አንዱ የተቀበለውን አንዱ አይቀበልም። እነዚህስ እንደው ካቶሊክ ላይ ብትገባ ታገኛቸዋለህ። ከስላሴ አማኞች ውጭ ያሉት እንኳን ሳይቀር ይህንን ቃል ይቀበሉታል። ይሄ ምንድን ነው? እግዚአብሔር የጠበቀው ቃል ነው ማለት ነው። ቅቡልነት አለው። በዓለም ሁሉ ቅቡልነት አለው። በተለያዩ ቋንቋዎች ይሄ 66ቱ ታትሟል፣ ተተርጉሟል፣ ተብራርቷል፣ ሰፍቷል። ይሄ ምንን ያሳያል ስትል እግዚአብሔር የጠበቀው ይሄን መጽሐፍ ነው። ሌላውስ የጎጥ መጽሐፍ ነው። ካቶሊክም አላት፣ የራሷ የካቶሊክ ነው። International አይደለም ማለት ነው። ይሄስ ለዓለም ሁሉ የተላከ ቃል ነው። በተግባር አይደል የምታረጋግጠው? በተግባር ስታረጋግጥ ካቶሊክ church ታገኘዋለህ። በተግባር ስታረጋግጥ ወንጌላውያን አብያተ ክርስቲያን ውስጥ ታገኘዋለህ። በተግባር የትኛውም የክርስትና ስም አለው ቤት ውስጥ ታገኘዋለህ። 66።
በተጨማሪ ከዚሁ መጽሐፍ ላይ ማለት ነው 80 አሐዱ ቁጥሩን ለመሙላት የተደረገ ደግሞ ጥረት አለ። ከዚህ እና አብጥሊስን ትተህ ራሱ ጋር ለመሙላት በጣም አድካሚ መንገድ ሞክራለች። ይሄ የ2000 ዓመተ ምህረት እንዳለ ስብጥርጥር ተደርጎ ራሱ 81 ነው፣ 81 ነው መጽሐፉ በቁጥር ደረጃ ሲቆጠር ማለት ነው። ይህ ከሆነ ደግሞ የትኛውን ያፈርስባታል? የጥንቱን ይሄን ኪዳን የሚባለውን አንደኛ፣ ሁለተኛ አብጥሊስ፣ ግጽው የሚባሉትን ነገሮች በሙሉ ዲድስቅልያ የሚለው በሙሉ ገደል ይከተዋል። ስለዚህ ይሄ ነው መጽሐፌ እንዳትል ዲድስቅልያም የሷ ነው።
ያን ነው እንዳትልም አቆጣጠሩን አንደኛ ሳሙኤል ሁለተኛ ሳሙኤልን ትበትንና አንድ ሁለት እያልክ አንደኛ ሁለተኛ ዜና የሚለውን አንድ ሁለት እያልክ እንደየብቻ እየቆጠርክ 81 ለማምጣት ይሄ ሁሉ ስቃይ ምን አስፈለገ? ለደህንነታችን
81 ለማድረስ ነው እንጂ አሁን ቅድም አዲስ ኪዳን ላይ ተጨማሪ
እነሱ ሳይገቡ ያኛውን 81 ለማድረግ አቆጣጠሩ እንዲህ ነው።
80 አሐዱ ተብሎም የታተመው የ2000 ዓመተ ምህረት እትሙ እሱ ነው ሰው እጅ ላይ ሊደርስ የሚችለው እንጂ አብጥሊስ ሰው እጅ ላይ አይደርስም። ግጹ ሰው እጅ ላይ አይደርስም። ዲድስቅልያ ሰው እጅ ላይ አይደርስም። ትልልቅ መጽሐፎች ናቸው። ራሳቸውን ችለው ትልልቅ መጽሐፎች ናቸው። ብቻቸውን ታትመው የሚንቀሳቀሱ ናቸው። ስለዚህ ሰው እጅ ሲገባ፣ በነገራችን ላይ የእግዚአብሔርን ሕዝብ ለመሸወድ ነው ይሄ ነገር የተደረገው። በግልጽ አማርኛ የእግዚአብሔርን ሕዝብ ለመሸወድ እጀጋ ያለው 81 ነው ብሎ እርፍ እንዲል ማለት ነው። በውስጧ ሌላ መጽሐፍን ሸጉጣ 81 ነው የምትለውን እነዚህ አብጥሊስ የምንላቸውን ብዙ መጽሐፎች አስቀምጣ ይሄ ብቻ 81 ነው ብሎ ህዝቡ እንዲሞኝ ማለት ነው የተደረገው። ነገር ግን ይሄ ነው መጽሐፍ ቅዱሳችን ብሎ 80 አሃዱ መጽሐፍ ቅዱስ ብሎ ይዞ ቁጭ እንዳይል ደግሞ በጎን ይሄም ያንተ ነው ብለዋለች። ስለዚህ ህዝቡ መሀል ሰፋሪ ሆኖ ነው ያለው ማለት ነው። በአጭሩ 81 የሚባል መጽሐፍ ቅዱስ የላትም።
መልካም፣ እንግዲህ ወደ ሐመረ ወንጌል ዘኢትዮጵያ ልመልሳችሁና እነዚህን ሁሉ እንቅስቃሴ እያደረጋችሁበት ያላችሁት ይሄ አገልግሎት ነውና።
ሐመረ ወንጌል ዘኢትዮጵያ ምንድን ነው ራዕዩ? ምንድን ነው ተልእኮ? ምን እያከናወነ ነው?
መልካም፣ እንግዲህ ሐመረ ወንጌል ዘኢትዮጵያ ሚኒስትሪ አገልግሎቱ ልበለው፣ አገልግሎቱ የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየት ነው። ቅድም ደጋግመን እንደተናገርነው የተደረበ ትምህርት አለ። በነገረ ድህነት ላይ፣ በነገረ ቅዱሳን ላይ፣ በነገረ መላእክት ላይ፣ በራሱ በትምህርተ እግዚአብሔር ላይ፣ በነገረ እግዚአብሔር ላይ ብዙ ባዕድ ትምህርቶች፣ መጽሐፍ ቅዱሳዊ ያልሆኑ ትምህርቶች ስላሉ እነሱ ትምህርቶች ተወግደው ኦርቶዶክሳውያን በሙሉ በሙሉ ከጳጳስ ከትልቅ አባቶች እስከ ሕፃናት ድረስ ወንጌልን ሰምተው በእግዚአብሔር ቃል ተለውጠው ማየት ነው ዓላማችን። ቤተ ክርስቲያኒቱ መታደስ አለባት ብለን ስንል ትፍረስ አይደለም። አቧራው የኑፋቄ ትምህርቱ ይወገድ ነው። የኑፋቄ ስህተቱ ይወገድ እና ንጹሑ ወንጌል አለ ቤቷ ውስጥ። ለምሳሌ ቅድም እንዳልን 66ቱን ያሳተመችው መጽሐፍ ቅዱስን እሷ ናት አለ። ስለዚህ መጽሐፍ ቅዱስ አለ። የሥላሴ አማኝ ናት። የአብ የወልድ የመንፈስ ቅዱስ አማኝ ናት። ክርስቶስ ከሰማያ ሰማያት እንደወረደ፣ ከቅድስት ድንግል ማርያም እንደተወለደ፣ እንደሞተ፣ ማነው እንዳስተማረ፣ እንደሞተ፣ እንደተነሳ ታስተምራለች። እንዳረገ፣ ዳግም እንደሚመጣ ታስተምራለች። ስለዚህ በሱ መሰረት ትምህርትሽ ይሁን ነው። ስለዚህ መታደስ ማለት ኦርቶዶክሳውያን በሙሉ በእግዚአብሔር ቃል እምነታቸውም ሕይወታቸውም ኑሯቸው መታደስ አለበት ነው። በቃለ ወንጌል ታድሳ ማየት ማለት። ይቺ በቃለ ወንጌል የታደሰች ቤተ ክርስቲያን ለዓለም ወንጌልን የምትሰብክ ማለት ነው። ለኛ በጽድቅ በቅድስና አምልኮተ እግዚአብሔርን የምታሳይ፣ ለዓለም ሁሉ ሕያው የወንጌል ሰባኪ እንድትሆን ማድረግ ነው። በነገራችን ላይ ወንጌል መስበክ ማለት የሆነ ተቋምህን መስበክ ማለት አይደለም። ወንጌል መስበክ ማለት ሰዎች እንዲድኑ ወንጌልን መናገር ማለት ነው። አስተዳደርን አይደለም የምትሰብከው። ሰውየው አስተዳደር ውስጥ ላይገባ ይችላል። ተቋማዊ አደረጃጀት ውስጥ ላይገባ ይችላል። ግን ሊድን ይችላል። ምክንያቱም ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው። እዝል ባይጮህ፣ ግዕዝ ባይጮህ፣ አራራይ ባይጮህ፣ ድጓ ባይጮህ፣ ቅዳሴ ባይጮህ ኢየሱስ ያድናል ካለ ይድናል። ስለዚህ ይህንን እንድትሰብክ ነው። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ? ስበኩ። ስበኩ የተባለው ምን ነው? ወንጌልን ነው። ወንጌል ደግሞ ማን ነው? ራሱ ኢየሱስ ክርስቶስ ነው ወይም ስለ ኢየሱስ ክርስቶስ ነው? ምን ማለት ነው? ኢየሱስ ክርስቶስ አዳኝ መሆኑን የምትሰብክ፣ ብቻውን አዳኝ መሆኑን ሳትጨምር ሳትቀንስ ብቻውን አዳኝ መሆኑን የምትሰብክ ቤተ ክርስቲያን ሁና ማየት ነው ከተልእኮ አንጻር ማለት ነው። ስለዚህ ቤተ ክርስቲያን አይተሃት ከሆነ እኮ መስበክ ካቆመች ዘመናት ተቆጥረዋል። አሁን የምትባዛው በመስበክ ሳይሆን በመውለድ ነው። ለምን አየት ከተልእኮ ወጥታለች ማለት ነው። አውደ ምሕረቱ ላይ ነው እዛው ጋር የሚልፈሰፈሱት ማለት ነው። ዓለም እየሞተ ህዝብ እየሞተ ችግር የለባት። ዓለም እኮ እየጠፋ ነው። 40 ሚሊዮን ህዝብ ወንጌል ካልሰበከ 40 ሚሊዮን መሆኑ ምን ይጠቅመኛል? 100 ሚሊዮን መሆኑ ምን ይጠቅማል? መባ ሊሰጥ ይችላል፣ አስራት ሊሰጥ ይችላል፣ ህንፃ ሊገነባ ይችላል። ግን ተልእኮውን የሚወጣ አድርጋ ምን አላለችውም? አልሰራችውም። ስለዚህ በወንጌል የተለወጠ ትውልድ ተፈጥሮ ማየት ቤተክርስቲያኗ ላይ እንፈልጋለን እንደ ሐመረ ወንጌል ዘኢትዮጵያ። ስለዚህ ጳጳሱም ከቡራኬ ያለፈ ወንጌል ሰባኪ እንዲሆን፣ ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚአብሔር ይጠብቅ ብቻ አይደለም፣ ልጆች ተመለሱ ብሎ የእግዚአብሔርን ቃል የሚያስተምር ጳጳስ ነው የምንፈልገው። የእግዚአብሔርን ቃል የሚሰብክ ቄስ፣ የእግዚአብሔርን ቃል የሚሰብክ መርጌታ፣ የእግዚአብሔርን ቃል የሚሰብክ ካህን፣ ምዕመን ሁና ማየት እንፈልጋለን። ይሄ በነገራችን ላይ የተሐድሶ አገልግሎት ወንጌል ስብከትን ለጳጳስ ብቻ አይሰጥም። ምክንያቱም የጸጋ አገልግሎት ነው ማለት ነው። ቤተ ክርስቲያኒቱ ትታደስ ስንል እግዚአብሔር ብቻውን እንዲመለክ እንፈልጋለን። ድርብ ሳይኖር ስቡሕ ወውዱስ ብላ ጀምራ ስቡሕ ወውዱስ እንዳለች እንድትጨርስ ነው የምንፈልገው። ስለዚህ ሐመረ ወንጌል ዘኢትዮጵያ ቤተ ክርስቲያኒቱን ወደ ቃለ እግዚአብሔር መመለስ ነው ዓላማው። ተወው ሚኒስትሪውን እንኳ ቢጠፋ ተሐድሶ በአሁኑ ሰዓት ያው ብዙ ስለሆነ በኋላ እንነጋገራለን። አሁን እኛ ስለ ፈቃድ እያወራን አይደለም፣ ስለ ራእይ ነው እያወራን ያለ ነው። ፈቃድማ ራሷ ቤተክርስቲያኒቱ እኮ አለችን። ከህግ አኳያ ካልሆነ በስተቀር ኦርቶዶክስ ነን አለ እኮ በቂ ነው። መሐራ ባንበላም ኦርቶዶክስ ነን፣ ዝክር ባንበላም ኦርቶዶክስ ነን። ትምህርታችን ኦርቶዶክስ ነው። ስለዚህ ቤተ ክርስቲያን በቃለ ወንጌል ታድሳ ማየት እንፈልጋለን።
ለዚህ ደግሞ አገልግሎት ምን እያልን ነው ማለት ነው? እየሰጠን ነው ማለት ነው። ኦርቶዶክሳውያን ቃለ ወንጌልን እንዲሰሙ እንዲያውቁ እያስተማርን ነው፣ እያሰለጠን ነው።
ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት ወተወልደ በሥጋ ሰብእ። አገልግሎታችን ይሄ ነው ማለት ነው። ሃሌሉያ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት፣ ከዳዊት ዘር የሆነውን እርሱን የተወለደውን እንሰብካለን። ወተወልደ በስጋ ሰብእ፣ ሰው ሆኖ ተወለደ ማለት ነው። ስለዚህ የምንሰብከው ሰው የሆነውን ክርስቶስ ኢየሱስን ነው ማለት ነው።
ወንጌልን ነው የምንሰብከው የሚለውን ወንጌል ደግሞ በስጋ የዳዊት ዘር የሆነውን ኢየሱስን ነው የምንሰብከው እያላችሁ እንደው በጣም ጥሩ ነገር ነው እያካፈላችሁ ያላችሁት የእናንተን አገልግሎት። እንደው ሐመረ ወንጌል ዘኢትዮጵያ ከተጀመረ ጊዜ ጀምሮ እናንተ የቆጠራችሁት ሌሎች ታድሶ እንቅስቃሴዎች ሊኖሩ ይችላሉ። ራሳችሁ ግን ያያችሁት በእናንተ ትውልድ በእናንተ ዘመን ተከናውኗል የምትሉት የምትቆጥሩት ፍሬ ለውጥ አለ?
ቅድም ወንድሜ ሙሴ በነጥብ መጥቶበታል። ከ vision አኳያ ቅድሚያ ያው ጤናማ vision መያዛችን ያው ጤናማ ትውልድ ጤናማ ሕዝብ እንዲመጣ ትልቅ ምክንያት ሆነዋል እና እዛ ላይ በደንብ እንዳስቀመጠው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታድሳ ማየት ነው። ታድሳ ማየት እና ፈርሳ ማየት ይለያያል ማለት ነው። ስለዚህ አካል ነን፣ እንድትስተካከል እንድትታደስና ለመላው ዓለም blessing እንድትሆን በረከት እንድትሆን እንጂ እንድትጠፋ አንሻም። ምልጃችንም ጸሎታችንም በቤተ ክርስቲያን ውስጥ መንፈሳዊ ታድሶ እንዲመጣ ነው። So አገልግሎትን ብለን ስንይዝ ይሄንኑ አገልግሎት ብናከናውን ይሄ አሁን እኛ የመጣንበት አንድ ተቋም ነው። የታድሶ ተቋም ብዙ ነው፣ ግን እንደ አንድ ተቋም ትንሿን እንኳን እገዛ ማከናወን እንችላለን የሚል እምነት ይዘን ነው። Almost ከተቋቋመ ያለፉ 10 ዓመታት በዚህ አገልግሎት ውስጥ አልፈናል እና አገልግሎቱ ምን ውጤት አመጣ ስትል በጣም ሰፊ ነው። አሁን የቱን ልግለጽልህ? አሁን እንደው እኔ አሁን በእንትን ልግለጽልህ። እኔ አሁን እዛ ውስጥ የትምህርትና ስልጠና መምሪያ department ኃላፊ ነኝ እና በዛ side እንኳን ወንድሜ ስብከተ ወንጌል ላይ ነው ኃላፊነቱ፣ ሙሉ ማስተባበሩን ወንድሜ ሙሴ ይዞታል እና እሱን እንኳን ይዘን ብናይ በመላው ኢትዮጵያ አሁን እኛ ካህናት ላይ ከዚህ በፊት በተለምዶ የሚሰጡ ስልጠናዎች እንዳሉ ነው። እነዛ ስልጠና እየሰጠን ግን ከስልጠና ደቀ መዝሙር ለማድረግ በሚል ወደ ትምህርት እንዲያዘነብሉ ትልቅ ስራዎች እየሰራን ነው እና ቅዱስ ቄርሎስ የስነ መለኮት ኮሌጅ አለን በዚሁ ተቋም ውስጥ እና በዚህ ስነ መለኮት ኮሌጅ ለአዳዲስ ካህናት የነገረ ድኅነትን ስልጠና የመጽሐፍ ቅዱስን ስልጠና ከመስጠት ጎን ለጎን የነገዋን የቤተ ክርስቲያን ታድሶ ሊያመጡ የሚችሉ ደቀ መዛሙርትን በወጥነት ሊያሳድግ የሚችል ትምህርት በዲፕሎማ ደረጃ እንሰጣቸዋለን። ያው እንትን ቅብብል አይደለ already እኛ እናልፋለን የሆነ ወቅት ላይ ግን ቤተ ክርስቲያን የምንሰራው ታድሶ ትውልድ ጋር እንዲቀጥል ስለምንፈልግ በትውልድ ውስጥ የሚቀጥለው ነገ ጽጌ የለም ሌላ አገልጋይ ይመጣል፣ እሱ የለም ሌላ አገልጋይ እየመጣ ግን ጌታ እስኪመጣ ድረስ መለኮት አጀንዳ የሆነ የታድሶ ጥሪ እንዲቀጥል ስራዎች የሚሰሩት ደቀ መዝሙር በማድረግ ነው። ለውጡ እንዴት እየመጣ ነው የሚለውን ሳሳይ የአሁኑ አምስተኛው ትውልድ ታድሶ እንለዋለን እኛ። ይሄን ማለት ብዙ ጊዜ ይሄን በእኔ ጥናት ስለበለው ባለው ካህናት ላይ ነው የተሰራ ያለው።
ሙሴ አንድ ሙሴ እንዳይመስልህ ማለት ነው። መሪጌታ ነው ስንል አሁን እዚህ አገልግሎቱ ስላለ እንጂ በበፊቱ አገልግሎት ቢሆን በውስጡ የቅኔ መምህራኑ 300 ሰው ቁጭ ብሎ ከሱ በታች ምንም የሚል ማለት ነው፣ ቅኔ የሚያጠና ማለት ነው። ለ300 ሰው እሱ ወንጌል ቢሰብክ እነዛ 300 ሰዎች የነገ ቤተክርስቲያኒቱ ምንድን ናቸው? ኃላፊዎች ናቸው፣ አገልጋዮች ናቸው። ለውጦቹን በዛ ነው የምናየው። እና አሁን እኛ focus ኣችን ካህናት፣ ዲያቆናት፣ መሪጌቶች፣ መነኮሳት፣ እልፍ ሲልም ጳጳሳት፣ ያው እዚህ ስም ስለማናነሳ እነሱ ላይ ያጠነጠነ በደንብ የእግዚአብሔር ቃልን ተረድተው የነገዋ ቤተክርስቲያን ሳትነካካ ታድሳ ሕዝቧን ደግሞ ወደ እውነት ማምጣት እንድችል በዚህ በትምህርትና ስልጠና ላይ በጣም በብዛት ሰፋፊ ዘመን የፈጀ ነው እሱ ላይ ነው። እና ትምህርት ቤታችን የሚደንቅ ሞጁሎች አሉት። አሁን እነዚህ ያመጣ ነው ያው ክንውኑ እውነታ ነው የሚለው ለማሳየት ነው። እና በጣም ሊጠቅማቸው የሚችል አሁን ትምህርተ እግዚአብሔር ግድ ነው። አሁን ያለህን ችግር በሙሉ የሚፈታው እግዚአብሔር ማን ነው የሚለውን እዚህ ጋር ያገኙታል ማለት ነው። እንደገና ደግሞ መጽሐፍ ቅዱስ ትርጓሜ፣ ስነ አፈታት፣ መጽሐፍ ቅዱስ ስነ መለኮት፣ እነዚህ እንደምታየው በሐመረ ወንጌል ከሌላ አጋዥ ጋር የታተሙ ናቸው። ደቀ መዝሙር እንዲሆኑ የደቀ መዝሙር ትምህርት፣ ሌሎቹን እዛው እናያለን። የመጽሐፍ ቅዱስ ዳሰሳ፣ ነገረ መንፈስ ቅዱስ፣ ይሄ ደግሞ Christology፣ ትምህርተ ክርስቶስ ወዘተ እያለን leadership አለው፣ management አለው፣ ክርስቲያናዊ ሕይወት አለው፣ ክርስቲያናዊ አምልኮ አለው። እንደገና መጽሐፍ ቅዱሳዊ ሕይወት ምንድን ነው የሚለው አለ። 26 ሞጁሎች የኢትዮጵያ ቤተክርስቲያን ታሪክ፣ የዓለም ቤተክርስቲያን ታሪክ፣ ከአዲስ ኪዳን ሮሜና ዕብራውያንን፣ ከብሉይ ኪዳን ደግሞ ዕዝራና ነህሚያ፣ እነዚህ ታድሶ መጽሐፍት ስለሆኑ ሕዝባችን የትኞቹን ቢያጠና ቶሎ ወደ እውነት ይመጣል የሚለውን ስለምናውቀው ማለት ነው። ሮሜን አጥንቶ ሕግና ጸጋን አጥንቶ ሕግ ውስጥ ልግባ የሚል ስለሌለ፣ የክህነትን ጉዳይ ዕብራውያን ላይ አስጠንተው ወደ አይሁድ ልመለስ የሚል ስለሌለ የትኞቹን ብናስጠናቸው ወደ እውነት ይመጣሉ ብለን ቁጭ ብለን ብዙ ዓመት የፈጀ ዋጋ ያስከፈለ ነው። ግን እግዚአብሔር አግዞን እነዚህ መጽሐፍቶች ታትመው በመላው ኢትዮጵያ ያው ተማሪዎች አሉን። ያው ቦታና ቁጥር አሁን አንገልጽም። ያው ታውቀዋለህ፣ አገልግሎቱ ብቻ መቀጠሉ ይበቃል። ወገኖች ላይ ያው የተለያዩ ችግሮችም ስደቶችም እንዳይከሰቱ ስለምንፈልግ ማለት ነው። በዚህ አገልግሎት በመላው ኢትዮጵያ በሚባሉ ደረጃ እነዚህ ካህናት የተሃድሶን መንገድ በደቀ መዝሙራዊ ሕይወት እየተገነዘቡት ስለሆነ ነገ ከነገ ወዲያ የካህናቱ ተሃድሶ ውስጥ ላይ ይመጣል ማለት ነው። አንድ ካህን 200 300 የንስሐ ልጆች አሉት። እኛ ካህኑ እግዚአብሔርን ካገኘ ወንጌል ከገባው በቃ አገዝን ቤተክርስቲያንን። ምክንያቱም 300 የንስሐ ልጆቹን ሰብስቦ ወንጌል ምን ይላል? ያስተምራል። 300 የንስሐ ልጆቹ ጌታን ካወቁ የእኛ mission ከዚህ በላይ ነው ወይ ብለን ነው የምናስበው። እና አሁን ይሄ በፊት አበነፍስ ትምህርት እዚህ ውስጥ አለ። ዝም ብሎ በየቤቱ እየሄዱ ጸበል መርጨት ምናምን የኛ ደቀ መዛሙርት የለም። ባሉበት አጥቢያ ውስጥ 200 የንስሐ ልጅ ካለው እሁድ ከቅዳሴ በኋላ 200 የንስሐ ልጆቹን አጥቢያው ላይ ሰብስቦ ወንጌል ያስተምራል። በየቤቱ እንኳን አይሄድም፣ እዛው። ከዛ counseling የሚፈልጉ ሰዎች እዛው ቁጭ ብሎ የማማከር ስራ ደግሞ ያገለግላል ማለት ነው። እና ልጆቹን እዛው ነው መንፈሳዊ እንክብካቤ ወዘተ። እና ለዚህ ደግሞ ሊያግዙ የሚችሉት ቅድም መጽሐፍ ቅዱስ ነው መፍትሄው ብለናል። መጽሐፍ ቅዱስ ከስልጠናችን ጎን ላይ መጽሐፍ ቅዱስ ስርጭት ላይ በጣም እንሰራለን። ባለፉት እንግዲህ ዓመታት 3 ዓመት በተለይ እነዚህ ስርጭቶች ላይ ዳታችን ስንት ነው?
ወደ 13,000።
13,000 ገደማ መጽሐፍ ቅዱስ አሰራጭተናል። በዚህ ቤተክርስቲያንም በእውነት አመስግናናለች። አንዳንድ አጥቢያ ራሷ ደብዳቤ ያው በማህተም መጽሐፍ ቅዱስ ስጡን ለካህናት ማሰልጠኛ፣ ለአብነት ትምህርት ቤቶች፣ ለአንዳንድ ኮሌጆችም። ምክንያቱም እኛ ጮኸን ወጥተን ይህን አገልግሎት ማገልገል እንፈልጋለን ስንል ሊያግዙን የሚችሉ ወገኖች ምንድን ነው የምናግዛችሁ ስንል መጽሐፍ ቅዱስ ስጡን፣ ግዙልን። ያን የተገዛውን ደግሞ ለማን? ለህዝባችን ያስገዛ ነው። ስለዚህ ወደ ህዝባችን እነዛ የመጽሐፍ ቅዱስ ስርጭቶች እንዲካሄዱ ሰፊ ስራዎችን አከናውነናል። ሚዲያ ላይ ደግሞ በተለይ በኋላ ስብከተ ወንጌል ላይ ወንድሜ ይመጣበታል። እኔ ከዛ በፊት ሚዲያ ክፍልም ስለነበርኩ አሁን ወደ ትምህርትና ስልጠና የመጣሁት። ሚዲያ ላይ ሐመረ ወንጌል ዘኢትዮጵያ ያው ሲቋቋም በሚዲያ ነው የተቋቋመው። እኔ አሁን እንዲያውም በቅርብ ነው join ያደረኳቸው። ሲቋቋሙ እንዲያውም እኛ በሌላ በታድሶ እንቅስቃሴ ፈጠናችሁ በሚል ፈጠናችሁ እያለ እየተቆጣናቸውም ቢሆን ኦርቶዶክስ መልስ ካላት እኛም ጥያቄ ያለን በሚል ሰፊ debate፣ ያኔ ሲዲ ነው እንግዲህ፣ እንዳሁን እንደዚህ የለም። በሲዲ ደረጃ ሲወጡ እነዚህ ሰዎች ፈጠኑ የሚል ሙግቶች ነበሩ ያኔ ማለት ነው። አደባባይ ላይ ወጥተው ከቤተ ክርስቲያኒቷ መምህራን ጋር ቁጭ ብለው እየተሟገቱ ነው የመጡት። ከዛ በኋላም በተለያዩ ቴሌቪዥን ጣቢያ ጂኤምኤም የሚሆን ኤልሻዳይ ላይም ደፍረው ወጥተው ተሐድሶ መንገድ እውነቱን ያሳዩን ወንድሞቻችን ናቸው እና ይሄ እንትን መንገድ ተጠብቆ እስካሁን መጥተዋል። እና አሁን በሚዲያ ላይ ያው ሐመረ ወንጌል ራሱን የቻለ ዩቱብ አለው። እንግዲህ vision ኣችን መዳረሻው ቴሌቪዥን የሚል ነው። ግን አሁን በዩቲዩብ በተከታታይ በየሳምንቱ መልእክቶች ወደ ህዝቡ ይደርሳሉ እና እነዚህ በስልጠናው፣ በትምህርት ላይ፣ በመጽሐፍ ቅዱስ ስርጭት፣ በሚዲያው እነዚህን ሁሉ የምናከናውነው ለህዝባችን መታደስ አንድ የእኛን አስተዋጽኦ፣ ያው በገዛ ዘመኑ አገልግሎ አለፈ አይደል የሚለው ዳዊትን፣ የሆነ የተሰጠን ዘመን አለ። ባለን ዘመን ግን አገልግለን ብናልፍ ብለን በዚህ እንቅስቃሴ ውስጥ አለን። ከስብከተ ወንጌል ጋር ደግሞ በተያያዘ እንደው የመምሪያው ኃላፊ እያለ እኔ ሁሉንም እንዳልወስድ ነው።
መልካም፣ እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በመጀመሪያ አገልግሎቱን የሰጠን ወንጌልን ስበኩ ያለን እግዚአብሔር ስለሆነ አሁንም ደግሜ ምስጋና አቀርባለሁ። የእግዚአብሔር ዋነኛ የልቡ ትርታ ምንድን ነው ከተባለ ሰዎች እንዲድኑ ነው። ቅድም እንዳልነው ሰዎች ደግሞ የሚድኑት ወንጌል ሲሰበኩ ነው። ወንጌል ካልተሰበኩ ሰዎች አይድኑም። ስለዚህ እንደ ሐመረ ወንጌል ዘኢትዮጵያ መንፈሳዊ አገልግሎት ሲጀመር ጀምሮ ወንጌልን ያው በሚዲያም ወጥቶ እንትን ብሏል። ከዛ በኋላም ደግሞ ከመጀመሪያ ጀምሮ ትኩረቱ ወንጌል ነው፣ ሌላ አይደለም። የብዙ አቅጣጫዎቻችን እንዲያውም የምናደላው ወዴት ነው ሲባል ሙሉ በሙሉ ወንጌል ስርጭት ላይ፣ ወንጌል አገልግሎት ላይ፣ የወንጌል ስብከት ላይ ነው የምናተኩረው። በዚህ በምን በምን በኩል ነው የምንሰብከው ከተባለ ስብከቱ እንዳለ ሆኖ አንደኛ አንድ በአንድ የወንጌል ምስክርነት የሚባለው እኛንም ጨምሮ ሌሎቹም ተሐድሶ የሁሉም ተሐድሶ አብዛኛው አንድ በአንድ የወንጌል ምስክርነት የሚለውን እናተኩራለን። አውዱሱ ስለሚፈቅድልን ማለት ነው። ይህ አንድ ለአንድ ወንጌል ምስክርነት የሚባለው ደግሞ መቼም የማታውቀውን ሰው አይደለም የምታገለግለው። አንድ በአንድ ሲባል በጣም fruitful ነው የሚሆነው ይህ አገልግሎት። የምታውቀውን ነው የምታገለግለው። መርጌታው የሚያውቀው ዲያቆን አይደለም፣ መርጌታውን ነው የሚያውቀው። ቄሱ የሚያውቀው ቄሱን ነው የሚያውቀው። ዲያቆኑ ዲያቆኑን ነው የሚያውቀው። በጓደኛው የመጽሐፍ ቅዱስ ወይም የስነ መለኮት ምሩቁም ማን ነው የሚያውቀው? እሱን ነው የሚያውቀው። እዛው የስነ መለኮት አብሮት የተማረውን ሰው ነው የሚያውቀው። ስለዚህ በኮሌጆች ውስጥ፣ በቤተ ክርስቲያን ውስጥ፣ እንደዚሁም ደግሞ በሻይ ቤትም ቢሆን፣ በጽዋ፣ በማህበር፣ በእድር በመሳሰሉ ነገሮች ሲንቀሳቀሱ አንድ በአንድ የወንጌል ምስክርነት በጣም ውጤታማ ነው። እንዳልኩት ዲያቆኑ የሚያገኘው ዲያቆኑን ነው። የት ነው የዲያቆኑን ቦታ ከተባለ ቤተ መቅደስ ነው። እዛው ቤተ መቅደስ ውስጥ ሲቀድሱ በሚያዜሙበት፣ በሚደግሙበት፣ በሚያነቡበት ጊዜ ሁሉ ይሄ እኮ አይተኸዋል እያለ ማለት ነው። ይህን የምታዜመውን ልክ የፊልጶስ አይነት አገልግሎት ማለት ነው። የምታነበውን ታስተውለዋለህን? እስኪ ተመልከተው ምንድን ነው የሚለው እያለ direct የሚናገርበት ጊዜ አለ፣ indirect የሚናገርበት ጊዜ አለ። ቀጥተኛ በሆነ መንገድ የሚነግርበት ጊዜ በጣም ብዙ ነው። ሌላው ደግሞ እስኪ ይህን የምታነበውን የምታዜመውን እስኪ ተርጉምልኝ እያለ ማለት ነው። እዛው ይነግረዋል። ሰው ሳያውቀው ወንጌል እየበራለት ልቡ እየተከፈተ ወደ እግዚአብሔር እየተጠጋ ይመጣል። ይሄ አንድ በአንድ የወንጌል ምስክርነት የምንለው አገልግሎት ነው። በዚህ ታላላቆቻችን አባቶቻችን ሁሉ ሳይቀሩ ተደርሰዋል በዚህ መንገድ። ምክንያቱም ጠጋ ብሎ ስለሆነ የሚያጫውታቸው በትረ መስቀላቸውን የሚይዘው ሁሉ ይነግራቸዋል። ቀጥታ ኢየሱስ ያድናል ላይላቸው ይችላል። ግን የሚያነቡትን የኔታ ይህን ያስተውሉታል እያለ፣ አባታችን ይህን እያዩት ነው እያለ ማለት ነው። ከዛ ነው እንደ ልጅ እያሉ እያነበቡ ይረዳሉ። ሁለተኛው ደግሞ የአውደ ምሕረት ስብከታችን ነው። የአውደ ምሕረት ስብከታችን እነዚህ የምናስተምራቸው ሰዎች ውስጥ በውስጥ የሚያገለግሉ ሰዎች የት ነው የሚሄዱ ከተባለ ህዝቡን address እንዲያደርጉ ወደ አውደ ምሕረት እንዲወጡ ነው ከፍተኛ ግፊት የምናደርገው ወይም ደግሞ እገዛ የምናደርግላቸው። ወንጌል የገባው ሰው ወደ ወንጌል አገልግሎት በሚገባበት ሰዓት ወይም ወደ አውደ ምሕረቱ በሚሄድበት ሰዓት ህዝባችን በወንጌል ይደረሳል፣ አውደ ምሕረቱ በወንጌል ይሸፈናል። ከዚህ የበለጠ ደስታ የለም። ስለዚህ የተሰበሰበው ህዝብ ወንጌል ሊሰማ ነው የሚሰበሰበው። እንደ እውነቱም ከሆነ የኢትዮጵያ ህዝብ ወደ ቤተ ክርስቲያን የሚሄደው አምላኩን ሊማጸን እውነትን ሊሰማ ነው። ህዝቡ የጠራ ነገር ከነገር ነው ይሰማል፣ ያደምጣል። ምክንያቱም ንግዱን ሌላው ትርፉን ነገር ትቶ ወደ ቤተክርስቲያን የሚሄድበት ምክንያት ከአምላኩ ጋር ሊታረቅ የእግዚአብሔርን ቃል ሊሰማ ነው። ስለዚህ እነኚህ በወንጌል የተደረሱ ሰዎች ወይም እነኚህ ተሰብከው ሰባኪ የሆኑ ማለት ነው። እነኚህ ሰዎች መድረክ ላይ ቆመው በሚሰብኩበት ሰዓት ህዝቡ ይለወጣል ብለን እናምናለን። ደግሞም ብዙ ለውጦች እያገኘን ያለ ነው። ሲያንስ ቢውል ሌላ ነገር እንኳ ቢቀር ትናንትና ይዞት መሄድ የሚያፍርበትን መጽሐፍ ቅዱስ ዛሬ ይዞት ይንቀሳቀሳል ህዝቡ። ትናንትና ሰኔ ጎልጎታም ተሸክሞ የሚሄደው ዛሬ ግን 80 አሐድ የሚበላው 27 66 የሚበላው ብቻ መጽሐፍ ቅዱስ የሚባለውን ስም ይዞት ይሄዳል፣ ወደ ቤተክርስቲያን ይሄዳል። አንዳንዶቹ እንዳውም በክብር አስደጉሰው፣ አንዳንዶቹ ሳይ በጣም ገረመኝ። የብራና ድጉስ አለ አይደለ? በቆዳ የሚለበጥ በደንብ አጊጠው ማለት ነው፣ አስጊጠው ደግሞ ማስጌጥም ካለባቸው ማማርም ካለበት ይሄ ቅዱሱ ቃል ነው ማማር ያለበት፣ ሌሎቹ ገድላት ድርሳናት ሳይሆኑ ማለት ነው። እንዲህ ተደርጎ እየተሄደ ነው። ሌላው ይሄ ብቻም አይደለም። የወንጌል ስብከታችን ወይም ይሄ ስብከተ ወንጌል የሚያገለግለው ጽዋ ማህበር የምንለው አለን። ህዝቡ የሚሰበሰብበት እኮ በጣም ብዙ ነው ያለው። ቤተክርስቲያኗ ብዙ ብዙ እድል ነው ያላት። ስለዚህ ከሙታን ጀምሮ እስከ ሕያዋን ድረስ የሚሰበስቡ በጣም ብዙ በርካታ በዓላት አሉ፣ ብዙ ሁኔታዎች አሉ። ስለዚህ ጽዋ ማህበር የሚባል አለ። በዛን ጊዜ ይሄ ወንጌል የገባው ሰው እዛ ጋር በሚሰየምበት ሰዓት ወይም በሚሾምበት ሰዓት ምንድን ነው ስራው ከተባለ ያው የጠጣውን ነዋ፣ ሌላ የት ያመጣል? የተሰበከውን ነው የሚሰብከው፣ የበላውን ነው እዛ ጋር የሚያገሳው፣ ሌላ የሚያመጣው ነገር የለውም። ስለዚህ ገድል ያነበበ ከሆነ ገድል ይሰብካል። መጽሐፍ ቅዱስ ያነበበ ከሆነ መጽሐፍ ቅዱስ ይሰብካል። እነዚህ ሁሉ በስብከተ ወንጌል አገልግሎት እንደ ሐመረ ወንጌል ዘኢትዮጵያም በጣም የምንደሰትባቸው ፍሬዎች ናቸው ማለት ነው። ምናልባት ሌላውን ጠቅልል አድርጎ ወንድሜ ይናገረዋል፣ ግን አንድ ነገር ብቻ ልጨምር። ካህናቱ ከላይ እስከታች ድረስ የተነቃነቀው አንዱ በዚህ አገልግሎት ነው። በተለይ እንደው ስም ጠርቼ ብናገር የራሳችን ሐመረ ወንጌል ዘኢትዮጵያ ብዬ ብናገር የሌላውን ተሐድሶ መሸፈኔ አይደለም። በእኛ በሐመረ ወንጌል ዘኢትዮጵያ የስብከተ ወንጌል አገልግሎት ብዙ ካህናት፣ ብዙ ሊቃውንት ተደርሰዋል። የኛ ደግሞ እንዲህ ሆነን መውጣታችን ደግሞ ሌላው የስብከተ ወንጌሉ image ነው። ማለት እስከ ዛሬ ሲባል የነበረ አንድ ነገር ነበረ። በፊት ተሐድሶ የሚሆኑት ስለማያውቋት ነው የሚል ነገር ነበር። ቤተክርስቲያኗን አያውቋትም የሚል ይዜም ነበረ በዛ ቤት ወይም ደግሞ ይነገር ነበረ። ስለዚህ ሊቃውንቱ እኛ ብቅ ስንል እንዴ እንደኛው ናቸው እንዴ ወደሚል ነገር፣ እንዴ የተማሩ ናቸው እንዴ፣ ያውቁታል እንዴ፣ ይጸነጽሉታል እንዴ፣ በጸናጽልም ወጥተናል። የቀረን የለም። ወረቡም ጸናጽሉም አልቀረም። ሁሉም አለን ያልነውን ሙያ ሁሉ ይዘን ወጥተናል። እንዳውም ብዙ ብዙ ነገሮች ወደፊት የሚወጡ በጣም ብዙ ነገሮች አሉ በውስጣችን ቤተክርስቲያኗን ሊያግዙ የሚችሉ። አንዳንድ ጊዜ እኮ እንደው ቤተክርስቲያኗን መለስ ብላ ራሷን ብትመለከት ወርቅ ወርቅ የሆኑ ሊቃውንት ናቸው የወጡት። በእርግጥ ወጥተናል የሚለውን በ quotation ያዙት
ከአስተዳደራዊ
ከአስተዳደራዊ እንጂ still ኦርቶዶክስ ነን። የእሱ አይደለም ችግሩ። ግን አሁንም ቢሆን የተለያዩ መናፍቃንን መሞገት የሚችሉ ሊቃውንቷ የእነሱን እውነት ወይም ወንጌል እውነት ያለውን ነገር ስለገፋች ካጠገቧ ሸሸት እያሉ ከአስተዳደራዊ መዋቅሯ እየሸሹ ነው ያሉት ማለት ነው። እና በስብከተ ወንጌል አገልግሎት በጣም በርካታ ሊቃውንት ተደርሰዋል።
በጣም በርካታ ካህናት ተደርሰዋል። መነኮሳት ተደርሰዋል። ገዳም አይቀረውም። የቆሎ ትምህርት ቤት አይቀረውም። የአብነት ትምህርት ቤት አይቀረውም። የስነ መለኮት ትምህርት ቤቶች አይቀረውም። ቤተ መቅደሱም አይቀረውም። ተሐድሶ ሁሉም ቦታ ላይ በሚባል መልኩ ገብተናል። ክብር ለስሙ ይሁን።
ሐመረ ወንጌል ዘኢትዮጵያ እምነቱ፣ ትምህርቱ፣ ስርዓቱ ኦርቶዶክስ ነው። በጣም አድማጮች እንዲሰሙን የምንፈልገው ቤተ ክርስቲያን ሐዳሲያን ነው ቤተ ክርስቲያን ናት ብለን ስለምናምን ነው። ይሄ መሰመር አለበት። ቤተ ክርስቲያን ናት ብለን ባናምን ኑሮ ሐዳሲያን አንሆንም ነበረ። የመጀመሪያው ሐዳሲያን ያደረገን መሰረተ እምነታችን ወይም ደግሞ ስለሷ ያለን ምንድን ነው አስተሳሰብ ነው። ቤተ ክርስቲያን ናት ነው። ቤተ ክርስቲያን ናት ብቻ ሳይሆን ቤተ ክርስቲያናችን ናት ነው ብለን
የኛ ናት። አዎ።
አንዳንዶች ወጥታችኋል ምናምን ምናምን ይላሉ። እኛ ከትክክለኛዋ ኦርቶዶክሳዊት ቤተ ክርስቲያን አልወጣንም። ከትምህርቷ፣ ከትክክለኛዋ ትምህርቷ፣ መጽሐፍ ቅዱሳዊ ከሆነው ትምህርቷ፣ መጽሐፍ ቅዱሳዊ ከሆነው ስርዓቷ፣ መጽሐፍ ቅዱሳዊ ከሆነው ትውፊቷ እኛ አልወጣንም። የወጡት እነሱ ናቸው። አስተዳደሩ ላይ ሊኖሩ ይችላሉ፣ ማዕረጉ ላይ ሊኖሩ ይችላሉ፣ ደሞዙ ላይ ሊኖሩ ይችላሉ፣ መሐራው ላይ ሊኖሩ ይችላሉ። ስለዚህ ቤተ ክርስቲያን ናት ብለን ምን እንላለን? እናምናለን። ይሄ በጣም ትልቁ እሴታችን ነው። በነገራችን የአገልግሎታችን እሴት ነው፣ ማዕከል ነው። ስለዚህ በዚህ አገልግሎት ውስጥ በሺህ የሚቆጠር ካህናት፣ የሰንበት ተማሪዎች፣ ሰባኪያን ወንጌሎችን ወንጌል ለመድረስ ችለናል። በሺህ የሚቆጠሩ ማለት ነው። ይሄ ፍሬ ያፈራንበት ነው አንዱ። የእኛ መጻሕፍቶች በሙሉ የሚነበቡት ኦርቶዶክስ ቤተክርስቲያን ውስጥ ነው። አንድ እውነተኛ ታሪክ ልንገርህ። አንድ ደብር ላይ ከመጋረጃው በስተጀርባ ገብቶ በመጥረቢያ ተብሎ የወጣ የደብር አስተዳዳሪ አለ እና ካህናቱ ያነበዋል። አላወቀውም፣ ህዝቡ ካህናቱ አላወቀውም። ይሄማ ትክክል ነው፣ ይሄ ልዩ ካህን ነው እያሉ መጽሐፉን አንበው ብቻ እስበሳቸው ሲገባበዙ ህዝቡ ላይ ደረሰ ማለት ነው። ከዛ ከቤተ መቅደሱ ይሄ ከመጋረጃ በስተጀርባ የሚባል ከካህናቱ እጅ አውጡ ተብሎ ተሰበሰበ። አንዱ ግን ደበቀው። ምንድን ነው ይሄ ጉድ የያዘው ይህን ያህል የሚያነጋግር ምን ብሎ ከኮሚቴዎች መካከል አንዱ ከሚቃጠለው መጽሐፍ የእኔ መጽሐፍ ይደብቀዋል። ከዛ ሄዶ ሌሊቱ ሙሉ ቁጭ ብሎ ሲያነባው እውነቱን ነው መጽሐፉ የሚለው እሱ የሚያውቀው ነው፣ የማያውቀውን አይደለም የጻፈው። እንዴ ይህማ እውነቱን ነው ብሎ በበነጋታው አካኪ ዘራፋል። ለምን ተቃጠለ? እንደውም ሌሎቹ ይውጡና እሱ ይግባ እስከዚህ ድረስ እና ብዙዎቹ ናቸው። በቅርብ ጊዜ ከአንድ ከዚሁ ከአዲስ አበባ ደብር ተደውሎልኝ አንዱ ሰባኪ ሲሰብክ ስለ ተሐድሶ አገልግሎት እያጠለሸ ይናገራል እና እዛው አንዱ አልሰማም መሰል አጠገቡ እንዳለን ይለኛል እና አልተነገረውም እንደ ሰው እስበሳቸው ነው የሚበባሉት ማለት ነው። ልክ ጥሩ ሰባኪ ሲገኝ ደግሞ ይሄ ተነክቷል፣ ይሄ ጥሩ ነክቶታል። ኢየሱስ ታስታውስ ከሆነ ከዛሬ 10 ዓመት በፊት እኮ ኢየሱስ ማለት ከባድ ነበር። በአውደ ምሕረት ላይ በመልካ መልክ እንደግመዋለን እኮ ሰላም ለዝክረ ስምከ ኢየሱስ ኢየሱስ እንላለን። ተው ጥንቆላ መጽሐፍ ላይም ሳይቀር እኮ ስመ ኢየሱስ እናነሳለን። ግን የተሐድሶ ልዩነቱ ምን እንደሆነ ልንገርህ። ኢየሱስ ያድናል ብሎ ነው የተነሳው። አሁን ተመልከት ምን የሚለው ይሄ ነው እንጂ እኮ ኢየሱስ አጠቃላይ በዛ በጽሁፍ ውስጥ ይነሳልና የተሐድሶ አገልግሎት ፍሬ አምጥቷል። በጣም በኃይለኛው ማለት ነው። እንደውም ቤተ ክርስቲያኒቱ ልትቋቋመው እስከማትችል ድረስ ለምሳሌ ገድላትና ድርሳናት ይታረሙ፣ ስርዋጽ የገባ ስህተት ሊኖር ይችላል ብሎ አልኳል አባቶች። አሁን ድሮ ግን እንደዛ ይባል ነበረ አይባልም ነበር። በቅርብ ጊዜ የሰማነውን ያስደነገጠን ነገር ልንገርህ። ታቦት የብሉይ ኪዳን ታቦትና የአዲስ ኪዳን ታቦት ይለያያል፣ የሰማይና የምድር ያህል ነው ብለን ጽፈናል እኮ። ግን አይደለም ብለው አሳደውን፣ አሁን ግን ይለያል አሉ። ድሮ ሕጉ አለበት፣ ትእዛዛቱ አሉበት፣ የተጻፈበት ነው አሉ። አሁን ቃል አውጥተው ጠረጴዛ ነው መሰዊያ ነው ማለት ጀመሩ። እኛስ ያልናቸው ይሄን አይደል? የለም ጠረጴዛ ነው ብንል እኛን ተሐድሶ አሉ። አሁን ግን በአደባባይ ላይ ህዝብ መካከል ልዩነት አለው አሉ። ስለዚህ ከዚህ የበለጠ ምን ነገር አለ? ጠንቋዮች ከቤተ ክርስቲያን ይወገዱ ወይም ደግሞ ንስሐ ይግቡ ብለን እኮ አስተማር አሉ። አሁን አባቶች አቡነ አብርሃም ይቅርታ ልናገር ሚዲያ ላይ ስለተናገሩት ጠንቋዮች እንዳሉ እኮ አቡነ አብርሃም ተናግረዋል እኮ። ተው ብየው ይላሉ። ስለዚህ ብዙ ጠንቋይ የደብረ እንትኖች አሉ። ስለዚህ እነዚህ እንዲወገዱ እያደረግን ያለ ነው። ብዙ ካህናትን እናሰለጥናለን፣ ዲያቆናትን እናሰለጥናለን። በጣም በርካታ መሪዎች አሉ። እግዚአብሔር ባርኮናል። ባሁኑ ከምድር ጫፍ እስከ ጫፍ እንዳለ ከኢትዮጵያ ላይ በጣም ብዙ በሰሜን ኢትዮጵያ፣ በአዲስ አበባ በለው በሁሉም ቦታ ላይ አገልግሎታችን ተባርኳል።
እዚህ ላይ አሁን ያነሳኸው ላይ እንደው እንድታያይዘው ፈልጌ ነው። አንድ ጥያቄ ተያያዥ ጥያቄ ስላለ ነውና ካህናት ሆነው በኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች ሆነው መናፍስታዊ የሆኑ ልምምዶች ውስጥ፣ ድግምቶች ውስጥ፣ መተት ውስጥ ያሉ እንቅስቃሴ አለ። እንግዲህ አንተ ደግሞ በዛ ላይም ከመጋረጃው በስተጀርባ የሚል መጽሐፍ ጽፈሃል እና ይሄ ይታወቃል። እንደው እኔ በጣም በሚገርም ሁኔታ አሁን ላይ ሳይ የሬዲዮ ማስታወቂያዎች እንኳን ሳይቀሩ መሪጌታዎች ናቸው የሚያስተዋውቁት። ለምን? ባህላዊ ሕክምና በሚል ማለት ነው። ቴሌግራም ውስጥ ብትገባ ሙሉ ቴሌግራም ዝርዝራችን ላይ ያጨናነቀን መሪጌታዎች የባህል ሕክምና ነው እና የማያድኑት የለም፣ እንደሚጽፉልን ከሆነ የማይሰሩት የለም። እና ቤተ ክርስቲያኒቱ ውስጥ ያሉ ካህናቶች ዋና ትምህርታቸው መጽሐፍ ቅዱስ ነበር ወይስ ሌላ ነበር የሚያስብል ጥያቄ አለና ይህንን በተመለከተ እስቲ ጥቂት ነገር ብትለን።
አዎ፣ ይሄ እንግዲህ ተቋማዊ ትምህርት ባይሆንም እንደ ድጓ፣ እንደ ጾመ ድጓ፣ እንደ ቅዳሴው፣ እንደ ሰዓታቱ፣ እንደ ሌሎቹ መጻሕፍቶ፣ እንደ ትምህርቶች ተቋማዊ ባይሆንም ልምምዱ፣ አጋንንታዊ ልምምዱ በቤተ ክርስቲያን አገልጋዮች ዘንድ አለ። ሁለት አይነት አጋንንታዊ ልምምድ አለ በማህበረሰቡ ዘንድ። አንደኛው በትምህርት የሚገኝ፣ በተዋርሶ የሚገኝ፣ በጽሁፍ ያለ፣ ለምሳሌ መልካ ጴጥሮስ፣ መልካ ሳጥናኤል፣ ድርሳነ ኡራኤል ባለጠልሰሙ፣ ማነው ቱላዳን በጊዮርጊስም ተወት መዝሙረ ዳዊት እንኳን ባለጠልሰሙ የሚባል አለ። እያንዳንዱ መዝሙረ ዳዊት ለአስማት ወይም ለመተት፣ ለሟርት፣ ለሀብት፣ ለድግምት፣ ለመስተፋቅር፣ ለግርማ ሞገስ ተብሎ መጽሐፍ ቅዱስ እንኳን ሳይቀር እንደውም አንድ ትልቅ መጽሐፍ ታትሞ ገበያ ላይ አለ። በየደብሩ በየአድባራቱ በር ላይ ይሸጣል።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ ልዩ ዝግጅት ይህን ይመስል ነበረ። ሳምንት ክፍል 3ን ይዘንላችሁ እንጠብቃለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።